لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه أما بعد السلام عليكم ورحمة الله تعالى وبركاته። የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች እንደምን ሰነበታችሁልን? ይህ ደወል የተሰኘው ከረጅም ወራቶች በኋላ የቀጠለ ፕሮግራማችን ነው። ብዙ እህቶች እንደዚሁም ደግሞ ብዙ ወንድሞች بارك الله فيكم ደወል የተሰኘው ፕሮግራማችን ቢቀጥል ብዙ እህቶቻችን ይማሩበታል። ብዙ አንዳንድ ራሳቸውን ወደ እስልምና አስጠግተው እህቶችን የሚያታልሉ ሴቶች አሉ። ከእነርሱም እህቶች ሊጠነቀቁ ይገባል ብለው በውስጥ መስመር በሰጡን አስተያየት ወይም ደግሞ ሀሳብ መሰረት ለመመለስ ችለናል ማለት ነው። በዛሬው ፕሮግራማችን የምናየው አንዲት ልጅ ወይም ደግሞ አንድ ሴት ውዴዋ ብላ ሰውን እንዴት ሰብካ ወደ ባጢል ሰውን ወደ መጥፎ ነገር ለመውሰድ ምን አይነት ሰበካ ተጠቀመች የሚለውን እናያለን። በዋትሳፕ ነው እንግዲህ የእኛ ልጅ የሆነች ወይም ደግሞ አህል ሱና ወልጀማዓ ተከታይ እምነትን ተከታይ የሆነች ንጹህ አቂዳ ያላት የረሱሉ ዓለይሂ ሰላቱ ወሰላምን እምነት አላሁ ተዓላ ያለ ቦታ ያለ አቅጣጫ ያለ ጌታ ነው፣ አላሁ ስብሓንሁ ወተዓላ ከፍጡራኖች የተጥራራ የሆነ ጌታ ነው ብላ የምታምን የሆነችን እህትን ልክ እንደዚሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም መውደድ ግዴታ ነው። ከግዴታዎችም ሁሉ ደግሞ በቃ ዋናው እስልምና ላይ ለመኖሯ ወይንም ደግሞ ኢማን እንዲኖራት ለማድረጉ ወይም ደግሞ ኢማን እንዲኖራት ያች ልጅ የግዴታ ነቢዩ ዓለይሂ ሰላቱ ወሰላምን ከራሷ ከቤተሰቦቿ እንደዚሁም ደግሞ ከገንዘቧ ከሁለ ነገሯ አስበልጣ መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላምን ልትወድ ግዴታ ይሆንባታል። አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላምን ከራሱን ከሁለ ነገሩ አስበልጦ ሲወድ ነው አይደለ? ልክ እንደ ኢብኑ ዑመር ረዲየላሁ ዐንሁ ለነቢዩ ዓለይሂ ሰላቱ ወሰላም ከሳቸው ጋር እንደተከሰተው ቂሳ ወይም ደግሞ ታሪክ ማለት ነው። ነቢዩን እንደዛ አድርጋ እስካልወደደች ድረስ ወይም ደግሞ አንድ ሰው ነቢዩን እስከዛ ጥግ ድረስ እስካልወደደ ድረስ መስጠት ያለበትን ክብር ለረሱሉ ዓለይሂ ሰላቱ ወሰላም እስካልሰጠ ድረስ ይህ ሰው ኢማኑ ሙሉ አይደለም። አማኝ ያኔ ነቢዩን ግዴታ መውደድ አለበት ኢማኑ ሙሉ እንዲሆን ማለት ነው። ታዲያ ነቢዩ ዓለይሂ ሰላቱ ወሰላምን ከምንወድባቸው ወይም ደግሞ የእሳቸውን ውዴታ ከሚጨምሩልን ነገራቶች መካከል ነቢዩ ዓለይሂ ሰላቱ ወሰላምን በተለያዩ ስንኞች ማወደስ፣ በመንዙማ፣ በነሺዳ፣ በስነ ጽሁፍ፣ በግጥም፣ በተለያዩ ባገኘነው አጋጣሚ ሁሉ የነቢዩን ደረጃ የነቢዩን ክብር የሚገልጽልን ወይም ደግሞ ለነቢያችን ዓለይሂ ሰላቱ ወሰላም ያለንን ውዴታ የምናንጸባርቅባቸውን መንገዶች ተጠቅመን ለነቢዩ ዓለይሂ ሰላቱ ወሰላም ያለንን ውዴታ እንገልጻለን። ታዲያ ለነቢዩ ዓለይሂ ሰላቱ ወሰላም ሰው በተለይ ደግሞ አሁን ላይ ባለንበት ዘመን ሰሓበቶች እና እኛ ያለንበት ዘመን ሲነጻጸር አብዛኛው ሰው ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም ማን ናቸው ቢባል እንኳን እስከ አያታቸው ድረስ እንኳን መመለስ የሚችል አይመስለኝም አብዛኛው ሰው ማለት ነው። ምናልባትም ወጣ ያሉ ሰዎች ማለት ነው፣ ዲኑ ላይ ያደገ ካልሆነ በስተቀር። ለምንድን ርቀናል ማለት ነው። ነቢዩ ማን ናቸው የሚለውን ነገር ለማወቅ ከዲነል ኢስላም ወይም ደግሞ ዲነል ኢስላምን ለመማርና ለመገንዘብ ብዙዎቻችን በተለያዩ ምክንያቶች ርቀናል። ታዲያ በዚህ ጊዜ ጥበብ ወይም ደግሞ ጥበቡ ላይ ያሉ የመንዙማ ባለቤቶች ወይም ደግሞ አላህ ይሄ መታደል ነው። ማለትም ለነቢዩ ዓለይሂ ሰላቱ ወሰላም ራሱን ግጥም ጽፎ ዜማ ሰዎች ዘንድ እንዴት አድርጌ ባደርሰው ሰዎች ሁባቸውን ወይም ደግሞ ለነቢዩ ያላቸውን ውዴታ ሰዎች እንዴት አድርገው ይጨምሩበታል ብሎ ተጨንቆ አስቦ ግጥሞችን ጽፎ ከዛም በኋላ ድምጾችን አቀናብሮ ድነል ኢስላምን ከዛ በተጨማሪ ከሁሉም በላይ ደግሞ ነቢዩ ዓለይሂ ሰላቱ ወሰላምን የሚያወድስ የሆነ ሰው፣ በእርግጠኝነት የሚያወድስ የሆነ ሰው ይህ ሰው እድለኛ ነው ማለት ነው። ታዲያ እነዚህ ሰዎች ለህዝበ ሙስሊሙ እየጠቀሙት ያለው ጥቃሞት ወይም ደግሞ የሚያደርጉት አስተዋጽኦ ይህ ነው ተብሎ የሚባል አይደለም። ሰዎች መድረሳ ላይ ሂደው የድን እውቀትን ላይማሩ ይችላሉ። ሰዎች ከመሻይኾች ጠጋ ብለው የድን እውቀትን ወይም ደግሞ ግዴታ የሆነባቸውን እንኳ አንገብጋቢ የሆኑትን ነገራቶች ለመማር ሰዓት ላይ በቃቸው ወይም ደግሞ በዱንያ ሁኔታ ተወጥረው ሊሆን ይችላል። አሁን ላይ ኪነ ጥበቡ እየተጫወተልን ያለው ይሄ ነው። ሰዎች በቀላሉ ማለት ነው ነሺዳዎችን መንዙማዎችን በመስማት ስለ ነቢዩ ዓለይሂ ሰላቱ ወሰላም ምንነት የበለጠ የሚያውቁበት፣ ነቢዩን አስበልጠው ከበፊቱ አስበልጠው፣ ማለትም እስከዛሬ ለምሳሌ አንድ ሰው ስለ ነቢዩ ምንም የማያውቅ ከሆነ እወዳቸዋለሁ ቢል ያላወቀውን ነገር እንዴት ነው የሚወዳቸው? ምን አይነት ባህሪያቶችን ሰጥቷቸው ነው? ወይም ደግሞ ስለ ነብዩ ምን አውቆ ነው የሚወዳቸው የሚለው ለሁላችንም ጥያቄ ነው የሚሆንብን። ነገር ግን ሲያውቃቸው ሲፋቸው ምን አይነት ነበሩ፣ ነብዩ ዓለይሂ ሰላቱ ወሰላም ያላቸውን አዛኝነት፣ የነበራቸውን መልካምና ሰናይ ስነ ምግባሮች፣ ልክ እንደዚሁም ደግሞ ለሰው ልጆች ያላቸው ትልቅ ሚና ወይም ደግሞ ለሰው ልጆች የከፈሉትን መስዋዕትነት በሰማ ቁጥር፣ ባደመጠ ቁጥር ይህ ሰው ለነብዩ ዓለይሂ ሰላቱ ወሰላም ያለው ሁብና ያለው ውዴታ እያደር እየሰፋ እየሰፋ ይጨምራል ማለት ነው። ነብዩን ይወዳል ማለት ነው። ውዴታው ይጨምርለታል ማለት ነው። ይሄ ነው ማዲሖች ስራቸው፣ ወይም ደግሞ መንዙማን የሚያወጡ ሰዎች ስራቸውም ይሄ ነው። ድንን በቀላሉ በማይሰለች መልኩ፣ ሰዎችን በሚያዝናና መልኩ ወደ ሰዎች አድርሰው ማስተማር ነው። ይሄ ነው ስራቸው የማዲሖች። ታዲያ ከነዚህ ማዲሖች መካከል ሼክ ሙሐመድ አወል ሐምዛ አንጋፋው ማዲህ፣ ሁላችንም ከልጅነታችን ጀምሮ እንጉርጉሯቸውን እየሰማን ያደግነው፣ መንዙማቸውን እያልን ያደግነው ታላቁ የሀበሻ ባለውለታ ቢባለው አያንሳቸውም እና እሳቸው ይገኙበታል። ታዲያ ይህች እህታችን ምን ትላለች ማለት ነው? ሼክ አቡበከር ሱለይማን መንዙማ ሳዳት ከማል አይቻልም፣ ይሄ አሕባሽ ነው እያለ ሼክ መሐመድ አወል ሐምዛን ሙሉ ወርፏቸዋልና ያንን ሼክ አቡበከር ሱለይማን መልስ ሲሰጡበት መንዙማ ማለት ምን ማለት ነው የሚለውን እሳቸው መልስ የሰጡበትን የኛ አህሉ ሱና ወል ጀማዓ የሆነች እህታችን ወይም ደግሞ የኛ ልጅ የሆነች ማለት ነው ትልክላታለች። ያንን ደርስ በምትልክላት ሰዓት ሱብሃንአላህ ምን እንዳለች፣ ምን አይነት መልስ እንደሰጠች፣ እንዴት አይነት ማለስለሻ ቃላቶችን እንዴት ተጠቀመች ሁላችንም እናዳምጥ። ላስደምጣችሁ።
ቤተሰቦቹም ይውረድባቸው ቁርአኑ ያላቸው ጧራ ናቸው። የእስላም ልጅ አደራ፣ የእስላም ልጅ አደራ፣ አላህን እወቁ ከሙሐመድ ጋራ።
እዚህ ላይ ሼክ ሙሐመድ አወል ሐምዛ ሐፊዘሁላሁ ተዓላ እድሜያቸውን ረዘም ያደርግልንና ሙስሊሞችን አደራ ይላሉ። እናንተ የሙስሊም ልጆች ሆይ አደራ አደራ አላሁ ስብሓነሁ ወተዓላን እወቁ ከሙሐመድ ጋራ። ያኒ አንድ ሰው አላሁ ተዓላን ማወቅ ግዴታ ይሆንበታል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት አፍደሉል አዕማል ኢማኑን ቢላሂ ወረሱሊሂ፣ ከስራዎች ሁሉ በላጩና ታላቁ በአላህና በነቢዩ ዓለይሂ ሰላቱ ወሰላም ማመን ነው። በአላህና በመልእክተኛው ማመን ደግሞ አላህና መልእክተኛውን ዓለይሂ ሰላቱ ወሰላም ማወቅ የግድ ይላል። አላህን ያላወቀ ሰው በአላህ አመነ አይባልም። እዚህ ላይ ሼክ ሙሐመድ አወል ሐምዛ ሐፊዘሁላሁ ተዓላ ሊያስታውሱ የሚፈልጉት አንድ ሰው ሙእሚን ሊሆን የሚችለው በምላሱ ብቻ አላህን አውቃለሁ ስላለ ሳይሆን በሐቂቃ የአላህ ስብሓነሁ ወተዓላን ባህሪያት ዋጅብ በሆነበት መልኩ፣ ግዴታ በሆነበት መልኩ ሲያውቅ ነው። የአላህን ሐቂቃ ያውቃል ሳይሆን አላህን ግዴታ ባደረገበት መልኩ ሲያውቀው፣ ነቢዩን ዓለይሂ ሰላቱ ወሰላም አላህ ግዴታ ባደረገበት መልኩ ካወቃቸው ይሄ ሰውዬ ነው ኢማን ያለው የሚባለው ማለት ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ማሚ እንዴት ነሽ? ሰላም ነሽ ወይ? አልሐምዱሊላህ እኔ ሰላም ነኝ። ስራ ጤና እንዴት ነው? ቤተሰብ ሀገር ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው ውዴ። እና መሐመድ አወል ሐምዛ ይሄ እኮ እንትን ነው ውዴ፣ ያው እዛ ሀገር ስዑዲ ያለን ሁላችንም ተትንሽ ተብዙ ትንሽ ስለ ተውሂድ የተማርን ይመስለኛል። እና ይሄ አህባሽ ነው። አህባሽ አታውቂም? አህባሽ ማለት አኪር ታውቂ ይመስለኛል። የሺዓዎችን እምነት የራፊዳ የሚባሉ ማለት ነው። የእነሱን እምነት የሚከተሉ። መሐመድ አወል ሐምዛ ደግሞ አህባሽ ነው። ለሚያለ አህባሽ መውለድ የሚፈቅድ፣ አላህ ሁሉም ቦታ ሁሉም በየቦታው ነው ያለው። አንዴ ደግሞ በዚህ አላህ እዚህ ቦታ አይደለም የሚል፣ ከአርሽ ቦታ ከአርሽ በላይ አይደለም እያለ ቁርአንን የሚያስተባብል፣ ሐዲስን የሚያስተባብል እና ያልተፈቀደ ነገር ይሄ ይቻላል ይሄ ይቻላል እያለ የሚል ሰውዬ ነው ማለት ነው። ግልጽ ነው። እና መሐመድ አወል ሐምዛ መሐመድ አወል ሀምዛ እንደዛ ነው። ዝሮ ይህ የሚያንጎራጉረው ሰውዬ ትክክለኛ አህለ ሱና ጀማዓ የሚከተል አይደለም ማለት ነው ውዴ። የእነሱ አህባሾች እንትን ገብተሽ እንዳትማሪና አቂዳሽ እንዳይበላሽ እህቴ፣ ወደ ትክክለኛ አህለ ሱና ወጀማዓ የሚያስተምሩ ኡስታዞች ጋር ገብተሽ ተማሪ ማለት ነው። እሺ ውዴ። እና ይሄ ደርስ ትክክለኛ ደርስ አይደለም፣ እንዳታዳምጪ። አንቺም ከአንቺ ጋር delete አድርጊው። ይሄ ሰው የዚህ ሰውዬ ደርስ የሚለቀቅበት group ካለሽም ከዛ መውጣት አለብሽ ማለት ነው። እሺ ውዴ።
አያቸዋት አይደለም ምን አይነት ቃላቶችን እንደተጠቀመች እያቆላመጠቻት ማሚዬ የኔ ውድ እያለች ማለት ነው። ልክ ብዙ ጊዜ እንደምታውቃት ወይም ደግሞ የእሷ ወዳጅ አድርጋ መጀመሪያ አጀማመሯ ማለት ነው። እና አስለን እነሱ መርዛቸውን ለመርጨት የሚጠቀሟቸው ብዙ ቃላቶች አሉ። ያው ሚቺ ምንም አልተናገረችም ማለት ይቻላል። የኔ ውድ፣ የኔ ፍቅር፣ እማዬ በቃ የማይሉት ነገር የለም ማለት ነው። ሰውን ወደ ጥመት ለመውሰድ አብሶ ደግሞ ወንድ ልጅ ቢሆን እንግዲህ አስቡ ይቺ ልጅዮ ምን ያክል ፊትና ላይ እንደምትጥለው እንደዚሁም ደግሞ ምን ያክል ልትሰብከውና ልትጎትተው እንደምትችል ማለት ነው። አስከትላ ምን አለች? እኛ ሳዑዲ ላይ ያለን ሰዎች ስለ ተውሂድ ከብዙ ጥቂት አናቅም አለች። ስለማታቅም ነው ይሄን የተናገረችው ከመሰረቱ ማለት ነው። ምክንያቱም የሚያውቅ ሰው ይህን አይናገርም። ንግግሯ ምንድነው? ሙሐመድ አወል ማን ነው አለች። አሕባሽ ነው አለች። እሺ አሕባሽ ማለት ምን ማለት ነው? ሁሉም የሚያውቀው ነው። ማለትም ዛሬ ላይ አሕባሽ አለ ወይም ደግሞ አሕባሽ ብሎ የሚያወራ ሰው ራሱ ሞኝ ነው፣ ምንም አያውቅም ማለት ነው። ያኔ ከእንቅልፉ አልነቃም ብለን ነው የምናልፈው። ምክንያቱም አሕባሽ ማለት ማን እንደሆነ ግልጽ ሆኗል። አሕባሽ ማለት ትክክለኛ የሱፍዮችን እምነት የሚያምን ትክክለኛ አህሉ ሱና ወልጀማዓ እንደሆነ እንደ ፀሐይ ግልጽ ሆኖ ማንም የሞቀው ነው ማለት ነው። ከዛ ምን አለች? አለማወቋን እንኳን የምንረዳው ማለት ነው። አሕባሽ የሺዓዎችን እምነት የሚያምኑ ናቸው። ሱብሃንአላህ እንዴት አድርጋ አገናኘችው? አሕባሾች የምትላቸው አህሉ ሱና ወልጀማዓዎችን ነው፣ ወይም ደግሞ ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላምን መንገድ የሚከተሉ የሆኑ ሰዎች ናቸው። ይህንን ማንም አምኖበታል፣ ማንም አውቆታል። ምናልባትም እሷ ካልሰማች አላውቅም። ሲቀጥል ሺዓዎች እነማን ናቸው የሚለውን ነገር ብናይ ሺዓዎች ማለት ሰይድና ዓሊ ረዲየላሁ ዐንሁን እሳቸውን ነብይ ናቸው ብለው የሚያምኑ የሆኑ ሰዎች ናቸው። ብዙ ድል ላይ የማይፈቀዱ የሆኑ ነገራቶችን እንደውም በእሳቸው ስም የሚተገብሩ የሆኑ ሰዎች ናቸው። ሙስሊሞች ወይም ደግሞ አህሉ ሱና ወልጀማዓዎች ወይም ደግሞ እሷ አሕባሽ ብላ የጠራቻቸው ሰዎች ደግሞ ምንድን ብለው ነው የሚያምኑት? ሙሐመዱን ረሱሉላህ፣ እኛ ነቢያችን ወይም ደግሞ መልእክተኛችን ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው ብለው ነው የሚያምኑት። ስለዚህ በመሰረቱ ሁለቶቹ አይገናኙም። ይሄንን ልታውቁ ይገባችኋል ማለት ነው። አሕባሽ የሚል ጨዋታ ዛሬ ላይ አይሰራላችሁም፣ ተበልቶባችኋል ማለት ነው። ሌላኛው ሲቀጥል አላሁ ተዓላ አርሽ ላይ ያለ ጌታን የማይቀበል ነው አለች ሙሐመድ አወል ሐምዛ። እውነት ነው። ሼክ ሙሐመድ አወል ሐምዛ ማለት በመሸይኾች ተኮትኩተው ያደጉ ትክክለኛውን የነቢዩ ዓለይሂ ሰላቱ ወሰላምን አቂዳ የሚያምኑ የተማሩ የራሳቸው ሼክ ያላቸው የራሳቸው ሰነድ ያላቸው ትክክለኛ ኢማን ያላቸው ሙስሊም ናቸው። እንዴት ብለው አላህ ከአርሽ በላይ መሆኑን ሊያምኑልሽ ይችላሉ? ስለዚህ ሼክ ሙሐመድ አወል ሐምዛ ነዓም ትክክለኛ አህል ሱና ወልጀማዓ ናቸው። እምነታቸውም አላሁ ተዓላ ያለ ቦታ ያለ አቅጣጫ የሆነ ጌታ እንደሆነ ነው ማለት ነው እምነታቸው። ስለዚህ እሳቸው አሕባሽ ናቸው። እሳቸውን ሌላ መለጣጠፍ ምናምን ይሄ ዛሬ ላይ የማያስኬድ የሆነ ነገር ነው። ማለትም አውቆ የተኛ ቢቀሰቅሱት አይሰማም ካልሆነ ነገሩ አውቃችሁ ካልተኛችሁ በስተቀር አሕባሽ ማለት ሁለት ሶላቶችን የሚሰግዱ፣ አሕባሽ ማለት ሴት ልጅ በሱሪ ትሂድ ብላ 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 እያላችሁ የምዘባርቁት ነገር ዛሬ አልፎበታል ማለት ነው። እንደ መጨረሻ እንደ አጠቃላይ አሕባሾች ወይም ደግሞ አህሉሱና ወልጀማዓዎች መንዙማን ያደምጣሉ። መንዙማን ለምን ይሰማሉ ከሆነ ይሄም አያስኬዳቸውም፣ አያዋጣም ማለት ነው። ስለዚህ ሰዎችን ማለት ነው ሆን ብለው ለፊትና ሰዎችን ለማጥመም የተዘጋጁ ሰዎች አሉ፣ ሰባኪዎች አሉ፣ ወንዶችንም ሴቶችንም የሚያማልሉ ሰዎች አሏቸው። ወሃቢያዎች ወይም ደግሞ የሳዳት ከማል ተከታዮች ማለት ነው፣ የሳዳት ከማል ተማሪ ተብዬዎች ከነሱ ልንጠነቀቅ ራሳችንን በማስረጃ አጠንክረን ልንገኝ ይገባል። ሁልጊዜም ቢሆን የእኛ ሰዎች የሚለቋቸውን ማስረጃዎችና ድናዊ ትምህርቶችን በደንብ ልንይዛቸው ይገባል። ኢንሻአላህ በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።